የአንገት ጌጥ እና አንድ ውብ ወጣት ሴት ነበረች። ነገሩ እንዲህ ነው። ወገን ስላልነበራት አንድ ተራ ጸሐፊ አገባች። በሕይወቷ ደስተኛ አልነበረችም። ታዲያ ባልየው የትምህርት ቤት ሚኒስትር ከሚገኝበት ትልቁ ግብዣ ተጠራ። ዜናው ያስደሰተው ባልየው ሮጥ ብሎ ወጥቶ ቢነግራትም እንደጠበቀው አልተደሰተችም። ምን ነው ቢላት ምን ለብሼ እሄዳለሁ አለችው። ትንሽ አሰበና ሊያስፈልገው ይችላል ብሎ ያስቀመጠውን የነበረውን ብር 300 ፍራንክ ቀንሶ ሰጣት። ደስ እያላት ሂዳ አዲስ ቀሚስ አሰፋች። ቀሚሱ ካለቀ በኋላ ደግማ ለካ ስታስበው ምንም የሚረባ ጌጣጌጥ የላትም። ባልየው ግን አንድ ሀሳብ አቀረበላት። አንዲት ሀብታም ጓደኛ ነበረቻት እና ለምን ከሷ አትዋሽም አላት። በማግስቱ ጓደኛዋ ጋር ሄደች። መረጠችና በጣም የተዋበ የአንገት ሉል ተዋሰች። አሁን ሁሉ ሙሉ ነው። ወደ ግብዣው ሄደች። ሰዎቹ ምን ያህል ውብ እንደሆነች አዩ። ሁሉም ሰው ከሷ ጋር መደነስ ይፈልጋል። ሚኒስትሩ ሳይቀር አንጎረጎረላት። በሕይወቷ በጣም ተደስታበት የነበረችበት ቀን ቢሆን አንዱ እሱ ቀን ነው። ግብዣው አለቀና ከባልየው ጋር በሰረገላ ተሳፍሮ ወደ ቤት ሄደች። ቤት ስትደርስ ሉሉን ከአንገቷ ብትፈልገው አጣችው። በጣም ደነገጠች። ከባሏ ጋር ሆና በመውጣት መንገድ ላይ ተመላልሳ ሌሊቱ ሁሉ ስትፈልገው አደረች። ለማግኘት አልቻለችም። በማግስቱ በብርሃኑን ፈለገች። ምንም ምንጭ ጠፋ። ተስፋ ቆረጠች። በመጨረሻ ላይ ጌጣጌጥ ስር ቤት ሄዳ ተመሳሳይ ለመግዛት ጠየቀች። 17,000 ፍራንክ ተባለች። ድሃ ቤተሰብ ናቸው። እድሜ ልካቸው ከፍለው የማይጨርሱት የአራጣ ብድር ተበድረው ሉሉን ገዝተው ለባለቤቷ መለሱ። ከዛ ያንን ብድር ለመክፈል ሁለቱም ከአቅማቸው በላይ ሶስትም አራትም ስራ እየሰሩ ከ10 ዓመት ብድሩን ከፈሉ፣ ጨረሱ። በድካም መሀል ላይ ያንን የሌሊቱ የጌጡን የጠፋው ቀን ህይወታቸው ምን ሊመስል ይችል እንደነበርና ተመሰላቸው። ለምንድን ነው ያ ቀን እንዴትስ ጠፋ? ያ ቀን ባይጠፋ ኑሮ ምን አይነት ህይወት ይኖረን ብለው ማሰብም ጀመሩ። ታዲያ ያቺ ውብ ወጣት ሴት በስራ ብዛት ምክንያት ካለ እድሜዋ አርጅታ ወዟ መልኳ ጠፍቶ አስቀያሚ አሮጊት መስላለች። አንድ ቀን መንገድ ላይ ያቺ ሀብል ያዋሰቻትን ሴት ታገኛታለች። አሁን ያለፈው ስለሆነ ስለ ሉሉ ወይም ደግሞ ስለ ጌጡ መጥፋቱ ልንገራት ትልና ሰላምታ ትሰጣታለች። ሀብታሟ ሴት ግን ልታውቃት አልቻለችም። እኔ ሙቲሊድ ነኝ ትላታለች። ውይ ምን ነው አረጀሽ? በአንቺ ምክንያት ነው። በእኔ እንዴት? ታስታውሻለሽ? ውድ ጌጥሽ አውሰሽ ነበረ። አዎ እና ጠፋብኝ። አንድ ነገር እና እንዴ መልሰሽልኛል እኮ። አዎ ግን በምትኩ ሌላ በ17,000 ፍራንክ ገዝቼ ነው የመለስኩልሽ ትላታለች። ጓደኛዋ በጣም አዘነች። እኔ የዋስኩሽ እኮ አራት ነበር፣ ዋጋው እኮ 500 ፍራንክ አይሞላም ትላታለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ክርስቲያን ወገኖች፣ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሁላችሁም ሰላም ትሆኑ እየተመኘሁ ለዚህ ቻናል አዲስ ለሆናችሁ like፣ comment፣ share፣ subscribe እያደረጋችሁ ቤተሰቡ ያው እንደምታዩት ከዚህ ነገር ብዙ እንማራለን አይደለም? ብዙዎቻችን ባለመስተዋል ብዙ ነገር እናደርጋለን። ብዙም ጥሩ መጥፎ እናደርጋለን። አንዳንድ ጊዜ የሆነ ነገር አጥፍተን ያ ነገር አጥፍታችኋል ብለን ከምንጠየቅ ይልቅ ያ ጥፋት ለመሸፈን የማናደርገው ነገር የለም፣ ሁላችንም ማለት ነውና ከዚች ሴት እስኪ ምን ተማራችሁ? ሁላችንም ቢሆን ምን ያክል ጥፋት እናጠፋለን፣ ሰዎች ነን፣ እናጠፋለን። ሊጠፋብን ይችላል፣ የተበደርነው ነገር ሊኖር ይችላል፣ የሰው ሀቅ ነው ብለን በጣም ለፍተንም ልንከፍል እንችላለን። እድሜያችን ሙሉ እንደምታያለች ልጅ እድሜዋ፣ መልኳ፣ ውበቷ፣ ሁሉም ነገሩ ሁሉም ነገር በቃ እንትን ብላለች አታለች። እና እናንተስ ቢሆን እንደነዚህ አይነት ነገሮች ሲያጋጥሟችሁ ምን ማድረግ አለብን ብላችሁ ማሰብ አለባችሁ መጀመሪያ ላይ።
እች ሴት አስባችሁታል? ሄዳ እንደዚህ እንደዚህ ጠፋብኝ ብትላት 500 ፍራንክ ነች፣ ሄዳ መስጠት ትችላለች። ግን ያን አይነት መግዛት አለብኝ ብላ ስላሰበች ብቻ ምንድን ነው ያደረገችው? ያንን ሀብል አይነት ብላ ሄዳ በ17,000 ፍራንክ ገዝታ ነው የሰጣቻት። ይህ ማለት ምን ያክል ልዩነት እንዳለው አስቡት። ከድሃ ቤተሰብ እድሜ ልካቸው ባልና ሚስት ሆነው ሰርተው እድሜያቸው ጨርሰው ከፈሏት። ግን በማውራት ስንት ምን ያክል እንደሚፈታ ነው ከዚህ ነገር የተማርኩት። የሆነ ነገር ካለ በግልጽ በመነጋገር፣ አንዳንዶቹ ለምን እንዴት ሊሉ ይችላሉ። ግን ባለን አቅም በመነጋገር ለመፍታት መሞከር፣ ከተረዱን ተረዱን፣ ካልተረዱን ደግሞ ያ ነገር ለማስተካከል እንሞክራለን እንጂ የሆነ ነገር ሆኗልና ያ ነገር ለማስተካከል በድብቅ መሞከር በጣም ህመም ነው፣ ከባድ ነው የምር። እና እቺ ሴት እድሜዋ ሁሉም ነገር ጨርሳ አስቡት። በሌላ ጊዜ ስትሄዳ ሴቷም ለራሱ አላወቀቻትም። እና እህቶቼ ሁላችንም የሰው ሀገር ላይ ሆነን በተለይ ብድር እንበደራለን። እንደዚህ የሆነ ነገር ለመግዛት ስንፈልግ ጨምረን መግዛት ምናምን የሚለው ነገር አለና በብድር እንትን ስንል ለዛ ብድር እየተጨነቅን እያሰብን ከምንኖር እንዴ ሰርተን የሰራ ነው በዛች አቅማችን ብንገዛስ፣ በዛች አቅማችን ብናደርግስ? እች ሴት እኮ በአቅሜ የፈለኩት ነገር ለብሼ እሄዳለሁ። በቃ ሰው እኮ እንደ ቤቱ ነው አይደለ? ሰው እንደ ቤቱ ነው። አሁን ባሌ እኔ በባሌ በቃ ምንም ነገር የለውማ። በቃ ያ ሰው ከሌለው የለውም። ያለኝ ለብሼ እወጣለሁ። እች ሴት ያላትን ለብሳ ብትወጣ ይሄ ነገር ይፈጠር ነበር? አይፈጠርም። እና ሁላችንም ሰርተን እዚህ አረብ ሀገር ይሁን ማንኛውም ሀገር ላይ በምንሰራበት ሰዓት ያችን የሰራናት ብር ያችን ብር አድርገን ባለችን አቅም መግዛት ነው ያለብን እንጂ ያለ አቅማችን ተሰቅለን ከዛ በኋላ ያችን ብር ለመክፈል ደማችን ነው የምንተፋው። እና አንዳንድ ጊዜ አስባለሁ ብዙዎቻችን እንደዛ የምናደርገው በቃ እንደዚህ እንደዚህ አድርጌ ይህንን ብር አለኝ፣ ይሄ ብር ካለኝ ደግሞ እንደዚህ አድርጌ እንትና ካበደረችኝ ወይ እንትና ጓደኛዬ ካበደረችኝ ይህን እንደዚህ አድርጌ በቃ አስተካክለዋለሁ። ይሄ ነገር የምር በጣም የሚጎዳ ነገር ነው። አንደኛ የሰው ብድር ነው፣ የሰው ብር ነው። እኔ እንቅልፍ አይመጣኝም እውነት ለመናገር የሰው ከያዝኩ እንቅልፍ አይመጣኝም። እርግጠኛ ማንኛውም ሰውም እንቅልፍ አይመጣውም። የሰው እኮ የሰው ነው ሲጀመር። በተለይ ያች ቀንና ሰዓት በዚች ቀንና በዚች ሰዓት እሰጣለሁ ካልን በጣም ከባድ ነች። ቀን በቀን ሰዓቷና ቀኗን እየቆጠርን ነው የምንውለውና ሁሉም ነገር የምናደርጋቸው ነገር እያሰብን ብናደርገውስ፣ በአቅማችን ብንሰራስ፣ በአቅማችን የሆነ ነገር ብናደርግስ ብዬ አሰብኩኝ ነው። ይህን ነገር ሳነበው ለምን አላቀርበውም? እና ታሪኩም አንደኛ መጨረሻ ላይ የሆነ እንትን አለኝ። በጣም ነው የደነገጥኩት። አላቅሽም በተለይ ስትላት ምን ያክል ብትበላሽ ነው፣ ምን ያክል እድሜዋ ቢሄድ ነው ብዬ አሰብኩና እህቶቼ እዚህ ላይ ሆነን ብዙዎቻችን ያለ አቅማችን ቤት ገዝተን ምናምን ያ ብር ለመክፈል እድሜያችን የምንጨርሰው ሰዎች ካለን ልብ እንበል። ሴት ልጅ እድሜዋ ቁማ አይቀርም ነው የሚባለው፣ ቁማ አይጠብቅም ነው የሚባለው አይደለም። እና ባላችሁ አቅም ባላችሁ ነገር ሰርታችሁ መቀየር ነው እንጂ ያለ አቅማችሁን አድርጋችሁ እድሜያችሁን አትጨርሱ እላችኋለሁ። እኔ እንጃ እንግዲህ ሁላችንም የውስጣችን አናወራም። ችግሩ ምን እንደሆነ ታውቃላችሁ? እኛ ሀበሾች የውስጣችን ችግር አናወራም። ምን ይለኛል የሚል ነገር አለንና በቃ ይህንን ቪዲዮ ስታዩት ውስጣችሁ እስኪ እኔ ብላችሁ አስቡ። ምን አድርጊያለሁ፣ ምን ማድረግ አለብኝ የሚለው አስቡና ለራሳችሁ መልሱ። ለእኔ ሳይሆን ለራሳችሁ ማለት ነው። እንግዲህ ቪዲዮ ከወደዳችሁ like፣ comment፣ share፣ subscribe አድርጉ። السلام عليكم ورحمة الله وبركاته።